ሁለት ቤት ሰሪ ቤትን ሊሰሩ ወጡ። ሁለቱም ቤት ሊሰሩ ነው የወጡት። ሁለቱም ደግሞ የሚገርማችሁ ቤት ሰሩ። ቤቱ ሲታይ ቤት ነው። አንድ አይነት ፕላን፣ አንድ አይነት ካርታ፣ አንድ አይነት ይዞታ፣ አንድ አይነት ነው። አንድ ቀን ግን ቤት መሆኑን check ማድረግ ሶስት ነገር መጣበት። አንደኛ ከሰማይ ዝናብ መጣ። ከሰማይ ዝናብ መጣ። እግዚአብሔር በቃሉ check አደረገው። ከላይ መጣ። ከሁሉ ምንድን ነው በላይ። ከጎን መጣ። ከጎን ምንድን ነው የመጣው? ንፋስ። ተገፋ። ተንቀሳቃሽ አካል ተገፋ። ሶስተኛ ነገር ደግሞ በጎርፍ መጣ። ጎርፍ በአየር ላይ ይመጣል። ሌላ ቦታ የዘነበ ደራሽ ነው የሚመጣው። እና ሁለቱንም ቤት ምን ያደረገው ይላል መጽሐፍ ቅዱስ? መታው የሚል ቃል አለ። በአሸዋ ላይ የተመሰረተው ስር ያልሰደደው ቤት አወዳደቁ ምን ሆነ? የከፋ ሆነ ይላል። ያላችሁ ወገኖቼ፣ በስሜ አጋንንት በስሙ አጋንንት ያስወጡ፣ ትንቢት የተናገሩ ግን ሕይወት የሌላቸው ሰዎች እንዲህ ነው የሚወድቁት፣ መንገድ ላይ የሚቀሩት። ምክንያቱም ሕይወታችን አገልግሎታችን በእሳት ይፈተናል አይፈተንም? ይፈተናል። ወርቅ ካልሆነስ ገለባ ከሆነስ ያነጽነው ነገር 20 ዓመት ነው እኮ በጌታ ቤት የቆየሁት፣ 30 ዓመት፣ 30 ዓመት የቆየንበት ዓመት ማፍሪያችን ካልሆነ ማፈሪያችን ከሆነ ምን ዋጋ አለው? ባንኖር እኮ ነው የሚሻለው። ዓመት ተቀይሮ ያልተቀየረ ከባድ ነው። እግዚአብሔር ደግሞ በአማረ ቤት ውስጥ መጽሐፍ ቅዱስ ምን ብሎ ይናገራል? ምሳሌ ላይ ቤት በአማረ ዕቃ ይሞላል አይልም? አይ መሰረት ባለው ባለት ላይ በተመሰረተ ዝናብ ሲመጣ ያላነቃነቀው፣ ንፋስ ሲመጣ ያላነቃነቀው፣ ጎርፍ ሲመጣ እንዲሁም አቧራ ነው ይዞለት የሚሄደው እንጂ አያነቃንቀው። እዛ ቤት ውስጥ ብትገቡ ያማረ ቃል እግዚአብሔር ጸጋውን፣ እግዚአብሔር ሀብቱን፣ እግዚአብሔር እውቀቱን፣ እግዚአብሔር ስጦታውን ለማን ቤት መስጠት እንዳለበት ያውቃል። አለቱ ላይ ለተመሰረተው ነው የሚሰጠው። ላልተቀበልናቸው ጉዳዮች እኛ ስላልገባን እንጂ እግዚአብሔር ተሳስቶ አይመስለኝም። ነገም ለምንቀበላቸው ጉዳዮች እጆቻችንን ከምንዘረጋ ይልቅ ቤታችን ምን ላይ እንደተመሰረተ ስር መስደዱን ትክክለኛ ቦታ መሆኑን ማረጋገጥና ስር መስደጃ መንገዱን ማወቅ ተገቢ ነው። የትኛውም ሞባይል ከቻርጀር ጋር ካልተገናኘ ኃይል እንደማይወስድ የትኛውም ሰው ስር መስደጃ መንገዱ አሁን አሁን የሚዘንበውን ዝናብ ለመመታት ፈቃደኛ መሆን፣ የእግዚአብሔርን ቃል ለመማር፣ የእግዚአብሔርን ድምፅ ለመስማት። ታሪክ ቀያሪ እሱ ነዋ። መልክ አውጪ እሱ ነዋ። ውበት እኮ ወደ ጉሮሮ የሚገባ ነው አይደል እንዴ? ውበት ቋንቋ አሁን እኮ እሷ ቆንጆ ነው እሱ ቆንጆ ነው ማንብልበት ዘመን መጣ። ሁሉ ቆንጆ ነው። እንትን እኮ ነው ነገራችሁ። ወደ ጉሮሮ የሚገባ ነው ውበት። የሰው ውበቱ የእግዚአብሔርን ቃል መብላቱ ነው። Invest የምታደርጉት ቃል ወደ ታች ስር ያሰድዳችኋል። ወደ ላይ አትጨነቁም። ደስ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 15 አባቴ ገበሬ ነው ይላል። ገበሬ ነው። ምን ማድረግ እንዳለበት ያውቃል። ቅጠል ያለው ፍሬ የሌለውን ፍሬ እንዲያፈራ ምን ያደርገዋል? እጅ ከበዛብህ ፍሬ አለ ማለት፣ ዱላ ከበዛብህ፣ ክትትል ከበዛብህ፣ መከልከል ከበዛብህ፣ ስጦታ ትንሽ ከሆነ ብዙ ፍሬ ስለፈለገብህ ስር ሰደህ ፍሬ እንድታወጣ ፍላጎት ስላለው ስር መስደጃ መንገዱ ትእዛዝን መስማት፣ እግዚአብሔርን ድምፅ መከተል በጣም ስር እንድትሰድ ይረዳናል። በተለይ በዚህ ዘመን ብዙ ድምፅ ነው ያለው። ብዙ ድምፅ፣ እኛን ማዕከል ያደረገ ድምፅ። ቤተ ክርስቲያን አገልጋዮቿንና ምዕመኗን ማዕከል ያደረገ ድምፅ ነው ያላት እንጂ እግዚአብሔርን ማዕከል ያደረገ ድምፅ የላትም። እግዚአብሔርን ማዕከል ያደረገ ድምፅ ካለ እውነቴን ነው የምነግርህ፣ የጊዜ ጉዳይ ነው። የእግዚአብሔርን የሚፈልገው ይፈልግሃል። እግዚአብሔርን የሚፈልገው ደግሞ እንደ diamond ናቸው። በአንዴ አይገኙም። ወርቅ በአንዴ ይገኛል? Diamond በአንዴ ይገኛል? የእግዚአብሔርን ድምፅ የሚፈልጉ ልጆች በአንዴ አይገኙም፣ ግን ይመጣሉ። እውነተኛውን ድምፅ የሚፈልጉ ልጆች ይመጣሉ። ከእውነተኛው ድምፅ ለመቅዳት የሚፈልጉ ሰዎች ይመጣሉ። ስር መስደድ የሚፈልጉ ሰዎች ይመጣሉ። ያልተነቃነቀ ቁመና እንዲኖራቸው የሚፈልጉ ሰዎች፣ ያልተዛባ ሕይወት እንዲኖራቸው የሚፈልጉ ሰዎች፣ በማንም ግፊት መውደቅ የማይፈልጉ ሰዎች የጊዜ ጉዳይ እንጂ እግዚአብሔር አንድ በአንድ ያመጣቸዋል። ያመጣቸዋል። ወርቅ መንገድ ላይ አይገኝም። ኮልኮሌ ግን መንገድ ላይ ይገኛል። እግዚአብሔር ባለበት እንጀራ በሚጥሚጣ ይሻላል። ማን ነው አሜን የሚለኝ? አዎ። እግዚአብሔር ከሌለበት ምርጥ ክትፎ፣ እግዚአብሔር ከሌለበት ቁርጥ፣ እግዚአብሔር ከሌለበት ከፍታ። ድንገት ይመጣላ። ድንገት ዝናብ ይመጣል እኮ፣ ድንገት ጎርፍ ይመጣል። አወዳደቅህ እንዳይከፋ እግዚአብሔር ያለበት ሽሮ ይሻላል። ኢየሱስ ጌታ ነው። ስር መስደጃ መንገዱ፣ የመብለጫ መንገዱ፣ ረጅም የመሄጃ መንገዱ፣ የመከበሪያ መንገዱ፣ የመፈለጊያ መንገዱ ስር መስደድ ነው። ስር መስደጃ መንገዱ ደግሞ የእግዚአብሔርን ቃል ጊዜ ወስዶ መስማት፣ እግዚአብሔርን ቃል ለመስማት መምጣት። ችግር አለ? አዎ። መከራ አለ? አዎ። ያልዳነ ነገር አለ? አዎ። ዋናው ዋናውን ስትፈልግ ሌላው ይሄዳል። አንዳንዱ ነገር እንደመጣ ነው የሚሄደው። በኢየሱስ ስም የማይሄድ ታውቃለህ? አለ እኮ። ያንተን እድገት አረጋግጦ የሚሄድ ጉዳይ አለ። ያንተን ከፍታ አረጋግጦ። አስባችኋል? ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ፣ መገፋት፣ ችግሩ ባይኖር እኮ መስቀል ላይ አይሄድም። እያዳፉ ወሰዱት። ስለ እኔና ስለ እናንተ እየገፉ እየተፉበት። ከመስቀል በኋላስ፣ ከ3 ቀን በኋላስ ይነኩት ዘንድ እኮ አይችሉም፣ ሊያገኙት አይችሉም። አንዳንድ መከራ እንዲህ ነው። ዋናው መስቀልህን ተመልከት፣ ተጠራህበትን ተመልከት፣ ታየልህን። እዚህ ምድር ላይ ብቻ የምታስቡ ከሆነ ምስኪኖች ናችሁ እኮ ነው ይላል ሐዋርያው ቅዱስ ጴጥሮስ። ጌታን መከተላችን ለዚህ ምድር ብቻ ከሆነ ምስኪኖች ነን ይላል። ስለ መብላትና ስለ መጠጣት ጉዳይ ከሆነ ምስኪኖች ነን። እኛ የታየልን ዓይን ያላየው፣ ጆሮ ያልሰማው፣ እግዚአብሔር ለሚወዱት ያዘጋጀው፣ በሰማያት የማያፍሩ። እነዚህ እንደ ምድር አሸዋ የተበተኑት ነጫጭ ልብስ የለበሱት ልብሳቸውን በበጉ ደም ያጠቡ ናቸው። ምን ማለት ነው? ስር የሰደዱ ናቸው። የዓለም መከራ ከፍታም ዝቅታም ከክብር ያላጎደላቸው። ከዚህ በኋላ በመከራ ከእግዚአብሔር ቤት እሄዳለሁ ብላችሁ እንዳታስቡ። ምክንያቱም እግዚአብሔር ኢትዮጵያን ይባርካል። ከሄድክ የምትሄደው በልተህ ጠግበህ ነው፣ በክብር ነው፣ በከፍታ ነው። አሜሪካ ላይ ያለውን ሀብት ያመጣልሃል። መሄድ አይጠበቅብህም። እግዚአብሔር ምድራችንን ይባርከዋል። እሱ ከሆነ እሱ እንዳያሸሽ፣ ከፍታ እንዳያሸሽ፣ ክብር እንዳያሸሽ፣ የሚመጣው ነገር እንዳያሸሽ ስር ስደድ። ዛሬ ብዙ ሰው ችግሩን ነው manage የሚያደርገው፣ ሀብቱን manage ማድረግ አይችልም። ብዙ ሰው የችግሩን እንዴት manage አድርጎ ማለፍ እንዳለበት ያውቃል። ከፍታውን ግን manage ማድረግ አይችልም ሰው። ሀብቱን manage ማድረግ አይችልም ሰው። ስር መስደድ ወደ ላይ እንድትወጡ ያደርጋችኋል። ከፍ እንድትሉ። ክብር ለኢየሱስ ይሁን። ብዙ ጊዜ ስር የሰደደች ቤተ ክርስቲያን ፍሬ አላት የላትም? አላት። ፍሬ አለኝ ግን አትልም እኮ። ፍሬ መኖሯ ራሱ የሚነግራት ማን ነው? ከውጭ የሚታየው። ክርስቶስን አንተ ላይ ተስለው ያዩታል። Wow፣ ይሄ ነገሩ ያምራል፣ wow፣ ይሄ ነገሩ ደስ ይላል፣ ኦ የሚገርም ነው የሚሉት ነገር አለ። ፍሬያማነት በ busy ነት የሚመጣ አይደለም። ጻፉ። ፍሬያማነት በ busy ነት አይመጣም፣ በሩጫ አይመጣም። ዓለም ፍሬያማነትን የምታስተምረው በሩጫ ነው። እንዴ ፍሬያማ ለመሆን ሩጥ እንጂ ተፍ ተፍ በል የሚባል ነገር አለ። እሱ ነገር ጠፍቷል አለ። ተፍ ተፍ በል እንጂ፣ ሮጥ ሮጥ በል፣ ቀልጠፍጠፍ፣ ይዘህ ተገኝ እንጂ፣ ይዞ መገኛ። ፍሬያማነትን ዓለም የምታስተምረው በ busy ነት ነው። አንድ ሰው የጥሩ ነገር ባለቤት ነው ብለህ ልትለው የምትችለው ሲሯሯጥ ነው። ጠዋት ተነስቶ ሲሯሯጥ። ወገኖቼ፣ ፍሬያማነትና ብክነት፣ ፍሬያማነት፣ ብክነት፣ busy ነት፣ ሩጫ ከዛ እዛ መሯሯጥ ፍሬያማነትን ሊሰጥ አይችልም። ፍሬያማነትን የሚሰጠው የእግዚአብሔርን ድምፅ መስማትና መከተል። ፍሬያማ የሆኑ ሰዎች የእግዚአብሔርን ድምፅ የተከተሉ ናቸው። ይህን እውነት ልንገራችሁ። ይስሐቅን እስቲ ተመልከቱት። በአባቱ ዘመን እንደነበረ ረሃብ በእሱም ዘመን መጣ ይላል። ሰው ሁሉ ተፍ ተፍ ብሎ ሚስቱና ልጆቹን ለማትረፍ ወደ ግብፅ በሄደ ጊዜ እሱ ግን በዛው ምን አለ ይላል? ተቀመጠ ይላል። የእግዚአብሔርን ድምፅ ሰማ። እግዚአብሔር መጣና ወደ ይስሐቅ እንደዚህ ያለው፣ ይስሐቅ ይስሐቅ፣ ህዝቡ ደም እንደሚወርደው ወደ ግብፅ አትውረድ፣ በዚሁ ምድር ተቀመጥ። ከዛ ምንም አላለው። እሺ ብሎ ተቀመጠ። ሰው ሁሉ ከሄደ በኋላ በሰው ሁሉ በሄደው እርሻ ላይ ዘርን ዝራ አለ። ፍሬያማነት የ busy ነት የሩጫ የእግዚአብሔር ድምፅ መስማት። መጽሐፍ እንደዚህ ብሎ ይናገራል። እግዚአብሔር ይስሐቅን በዛው ዓመት 100 እጥፍ ባረከው። ብሶ ያበቃም፣ እጅግ እስኪበለጥግ ድረስ ባረከው። ከይስሐቅ ሕይወት በ busy ነት መክበርን አታዩ። አባቶቻችን በ busy ነት አልከበሩም። የቤተ ክርስቲያን ትልቅና የቅዱሳን የሀብት ምንጭ ፍሬያማነታቸው፣ ጤነኛ ህይወታቸው የተቀዳው ከእግዚአብሔር ቃል። ህይወት የሚቀዳው ከትልቅ ሰው አይደለም፣ ከእግዚአብሔር ቃል። የህይወት አስተማሪ ስር መስደጃ ምክንያት የፍሬያማነት ምንጭ የእግዚአብሔር ቃል ብቻ ነው። ስር መስደድ የምትፈልጉ ሰዎች በ busy ነት ውስጥ ፍሬያማነትን አታገኙት። የለም፣ busy ሆነ አታገኝም። እኔ አትስሩ አልወጣኝም። ፍሬያማነት ግን የእግዚአብሔርን ድምፅ በመከተል ውስጥ የሚገኝ ነው። ምክንያቱም ብዙ የሚሮጡ የሚባክኑ ሰዎች አሉ፣ ብዙ ፍሬ ያላገኙ። አጋጥሟችሁ አላቅም? ሮጣለሁ፣ እለፋለሁ፣ እለፋለሁ፣ ጠብ የሚል ነገር የለም። ይህ እኮ የብዙ ሰው ለምን ይመስልሃል ከጠዋት እስከ ማታ ሮጦ ተመሳሳይ የህይወት መንገድ የመራው? ስር መስደጃው የፍሬያማነትን ምንጭ ማግኛውን የእግዚአብሔርን ሐሳብ አላስቀደም። ለዚህ ነው ትእዛዜን ሰምተህ ቢሆን ኖሮ፣ ቢሆን ኖሮ ነው እኮ ያለው። እኔ ይመስለኛል 70 ዓመት ላይ ይመስለኛል ሰውየው ጨርሶ ሊሰበሰብ ምንድን ነው ላፋው ላፋው ላፋ ያለ። ከዛ እግዚአብሔር መጣና ትእዛዜን ሰምተህ ቢሆን ለካስ ፍሬያማነት ትእዛዝ ምን ማድረግ ነው? መስማት። በነገራችን ላይ እግዚአብሔርን ድምፅ መስማት የመክበር ምልክት ነው። እግዚአብሔርን ከሰማሽ ማንም ይሰማሃል። እንድትሰማ የሚያስፈልግህ እኮ መስማት ነው። እንድታስተምር የሚጠበቅብህ እኮ መማር ነው። በጣም እኮ ትክክለኛ አስተማሪዎች እኮ በጣም ትክክል ተማሪዎች ናቸው። ትምህርት ያላቆሙ ትምህርት የሚያስተምሩ ናቸው። ትምህርት ያቆሙስ ማስተማር አይችሉም። ብዙ ሰው መድመቅ ይፈልጋል፣ መታየት ይፈልጋል፣ መግዛት ይፈልጋል፣ ግን መገዛት አይፈልግም። ስር መስደድ የሚቻለው ብላችሁ ጻፉ፣ የእግዚአብሔርን ድምፅ በመከተል ውስጥ ብቻ ነው። አዲስ መስመር ላይ በጥረትና በግረት የሚገኝ ፍሬያማነት ዘመን ተሻጋሪ አይደለም ብላችሁ ጻፉ። ለምሳሌ በጣም ተሯሩጠህ አትርፈህ ስር ሳትሰድ በመሯሯጥ ብቻ ነገርህን አሳክተህ በአንተ ዘመን ልትበላው ትችላለህ። ወደ ልጆች ሲሄድ ግን ይጠፋል። የሀብታምየው ልጅ ይባላል ሰውየው ከሞተ በኋላ፣ ልጁ ግን ሀብቱን በትኖት ሰፈር ለሰፈር አጥፍቶት አውደላ ይሆናል። ለምንድን ነው ብለህ ከጠየቀኝ በ busy ነት የመጣ ነው። ስር በመስደድ አልመጣም። ከምንጩ ጋር አልተገናኘም። እኔ የወይን ምንድን ነኝ አለ ጌታ። እናንተ ምኖቼ ናችሁ? አይገርምም? ስር መስደድ የምንችለው እሱ ጋር ሆነን ነው። ከእሱ ጋር ስር ስንሰድ በጣም ነው ወደ ውስጥ የምንሄደው።
ዮሐንስ ወንጌል ምዕራፍ 15 ቁጥር 7 እስከ 8። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። ይህ የእግዚአብሔር ቃል የእግዚአብሔር ዘር ነው። ጻፉ። የእግዚአብሔር ቃል የእግዚአብሔር ዘር ነው ብላችሁ ጻፉ። የዳዊት መንግስት የጸናበትን ምክንያት አጥንታችሁታል? እስቲ ጥቂት ላሳያችሁና ዛሬ እሱ ልጨርስ። ዳዊት የሰራቸው ኃጢአቶች ከአንድ አገልጋይ እኮ የማይጠበቅ፣ ከአንድ እግዚአብሔር ከቀባው ሰው የማይጠበቅ ትልልቅ ኃጢአቶችን ሰርቷል፣ አልሰራም? ለምንድን ነው መንግስቱ የቀጠለው? ለምንድን ታውቃላችሁ? ዳዊት ስር የሰደደው፣ ራሱን የተከለው የእግዚአብሔር ድምፅ ላይ ነው። መክፈል ካለበት ለእግዚአብሔር ድምፅና ለእግዚአብሔር ቃል ዋጋ ይከፍል ነበር። የዳዊት አንደኛውን ክንፍ ብቻ አትዩ፣ የሰው ሚስት መድፈሩን ብቻ አትዩ። ራሱን included አድርጎ ራሱን አስገብቶ በሳውል ዘመን ያልፈለግነውን የቃል ኪዳኑን ታቦት ኑና ምን በለው ፈልገው ብሏል። አየህ፣ ስር መስደጃው ምን እንደሆነ ያውቃል። የከፍታው ምንጭ ምን እንደሆነ ያውቃል። ክብሩ ምን እንደሆነ ያውቃል። ከፍ ማያው ምን እንደሆነ ያውቃል። ቤተ መንግስት እኔ ገብቼ አንተ ከሌለ ምን ዋጋ አለ? አንተ የሌለህበት ከተማ ላይ ንጉሥ ሆኜ ምን አደርጋለሁ? አንተ በጓዳ ተቀምጠህ መስሚያዬ፣ ሜሎጌዬ፣ ኡሪምና ቱሪሜ፣ የክብሬ ምንጭ፣ ከፍታዬ፣ ስር መስደጃዬ፣ ማስፈራሪያዬ እኮ ነህ አንተ። አንተ እኔ ጋር ስትሆን እኮ ነው ድምቀቴ። አንተ በሰው ቤት ተቀምጠማ እኔ በቤት አልቀመጥም። ስር መስደጃውን ያውቀዋል። ከዛ መጽሐፍ ምን ብሎ እንደሚናገር ታውቃላችሁ? የእግዚአብሔርን ታቦት ያለ እውቀት እኮ ነው ሊያመጣ ሄደ የሚል ቃል። እግዚአብሔር በቅናቱ ብቻ አልቀባውም። ቅናቱ ትክክል እንዳልሆነ አሳይቶታል ዖዝያን በመግደል። ለምንድን ነው ይሄ ሞተው ብሎ ሲል በየ100 ሜትሩ ኮርማ እያረደ እየዘለሉ የእግዚአብሔርን ታቦት ወደ ቃል ኪዳኑ ከተማ፣ ወደ ቅድስቱ ከተማ ሲያመጡ በአዲስ በተሰራ ሰረገላና በአዲስ በተሰራ ማንም ባላረሰበት በሬ ጎትተው ሲያመጡ እግዚአብሔር መምጣቱን ብቻ አይደለም የፈለገው፣ አመጣጡን ፈልጎ ነበር። በቤት ውስጥ የለመደው አቧራ ሲያራግፍ የነበረው ብላቴና በሬዎቹ ሲፋንኑ ታቦቱን ሊደግፍ እጁን ዘርጋ ሲያደርግ ቀጸፈው። ዳዊትም አዘነ የሚል ቃል አለ። መጽሐፍ አያካብድም። አዘነ ካለ አዘነ። በኋላም በአቢዳራ ቤት ወስዶ አስቀመጠው። የእስራኤልንም ካህናት ወደ እሱ ጠራ። የእግዚአብሔር የቃል ኪዳን ታቦት ወደ ቅድስቲቱ ከተማ እንዴት ነው የሚመጣው ብሎ ጠየቃቸው። ስር መስደጃዬ ምንድን ነው ብሎ ጠየቃቸው። ከዛ እነሱ በሙሴ ዘመን አሉት፣ በዘኍልቍ መጽሐፍ ላይ እንዲህ ተብሎ ተጽፏል። አንድ ቀን ንጉሥ አንግስልን ማለታችሁ አይቀርም። ያኔ ንጉሥ አንግስልን ስትሉት ግን በእስራኤል ላይ ንጉሥ የሚሆን ሁሉ የዚህን የሕግ መጽሐፍ በእጆቹ ይጻፍ። ምን ማለት ነው? ምን ማለት ነው? ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግምን ነው። ይሄንን ለመጻፍ ስንት ሺህ በሬ በግ እንደሚታረድ አስብ። ያንን ሁሉ ንጉሥ የሚሆን ሰው ምን ያደርጋል? በእጁ ጽፈህ ታውቃለህ እንዴ? ዘፍጥረትን ብቻ ሙሉ የጻፈ 49 መጽሐፍ የጻፈ አለ? 49 ሉክ ጽፈሻል? ሰላም አይገርምም? ንጉሥ መሆኛ መንገዱ ማንበብ አይደለም፣ መጻፍ ነው። የዚህን የህግ መጽሐፍን ማድረግ አለበት። አይ ስር መስደድ የምትችለው እሱ ጋር ነው። እነ ሳውል እኮ 2 ዓመት 38 ዓመት መከራ የበሉት እኮ ህጉን አልጠበቁት። ስር መስደጃቸው። የእግዚአብሔር ቤተሰቦች፣ በዳዊት ቤትና በሳውል ቤት መካከል ረጅም ጊዜ ጦርነት ሆኖ የዳዊት ቤት እየበረታ የሳውል ቤት ደከመ። ምን ይመስልሃል? ቤተ መንግስት ያለው፣ መሳሪያ ያለው፣ ሰራዊት ያለው ደክሞ ጫካ ያለው ካሸነፈ የማሸነፊያ ምክንያቱ እኮ፣ ስር መስደጃ ምክንያቱ እኮ እጁ ላይ ያለው ቃል። ዳዊት ገብቶ ይላል። አንደኛ ዜና ምዕራፍ 12 13 ተመልከቱት። ዳዊት ገብቶ እስከ ምዕራፍ 14 ሁለት ምዕራፍ ሙሉ ቁጭ ብሎ ጻፈ። ምዕራፍ 14 ላይ ሲጨርስ እናንተ የሃሮን ልጆች ሆይ፣ አያውቀውም ይህን ጥቅስ አያውቅም። ካነበበ እናንተ የሃሮን ልጆች ሆይ አሸንክታባችሁን አድርጉ እንጂ፣ ታጠቁ እንጂ፣ የቃል ኪዳኑ ታቦቱን ነው አምጡት እንጂ፣ እኔ አይደለሁም እኮ የማመጣው። አየህ፣ ስፍራውን አወቀ። አሰለፋቸው፣ አሸንክታባቸውን ልብሰ ዘርፋቸውን ለበሱ፣ ክብር ለሚገባው ክብር ሰጡ። አየህ፣ እግዚአብሔር ቤት በማን በምን እንዴት እንደሚኬድ አወቀ። እኔ አይደለሁም፣ እኔ ከኋላ ነኝ አለ። እናንተ ከፊት ሁኑ አለ። ትርጉሙን ታውቃለህ? ካህን ያልገባበት ከፍታ ውስጥ መንግስት አይገባም። የመንግስት መከበሪያ መንገድ የቤተ ክርስቲያን መክበር ነው። ቤተ ክርስቲያን ደሂታ መንግስት አይበረክትም፣ አይቆምም። ከፊት ሁኑ አላቸው። እናንተ ናችሁ። ሄደው ቃል ኪዳኑን ታቦት በመሎጊያ ላይ አድርገው ሰርተውለት ተሸክመው፣ ዳዊትም ይላል ራቁቱን በሚልኮል ፊት ስር የምታሰድደኝ አንተ ነህ፣ ከጠላቶቼ ቀስት ያስመለጥከኝ አንተ ነህ። ምንም ባላወቅኩበት ወራት፣ ምንም ባልገባኝ ወራት፣ ግራና ቀኙን ባላስተዋልኩበት ወራት፣ መንገዴን ባልሰለልኩበት ወራት አጠገቤ ሆነህ ያበረታኸኝ፣ ስር መስደጃዬ፣ ስሳሳት ያረምከኝ ሞገሴ፣ አባትና እናቴ ረስተውኝ በግ በግ በምልበት ጊዜ አስጠርተህ የቀባኸኝ፣ የትልቅነት ምንጬ። በቁመት ቢባል ወንድሞቼ ነበሩ፣ በመልክ ቢባል የሚያምሩት እነ ኤልያብ ነበሩ። እነሱን ቁጭ አድርገህ ከሌላ የምወለደውን እኔ ጠርተህ በጠላቶቼ ፊት ለፊት በዘይት የቀባኸኝ፣ አንበሳና ድብ በመጣ ጊዜ፣ ረዳት በሌለበት ጊዜ ድቡን መትቼ እንድገድል አቅም የሆንከኝ ስር መስደጃ አንተ ነህ። መንግስት ስለሆንኩ አልተውህም። ንጉሥ ስሆን አልረሳህም። በእድሜ ዘመኔ ሁሉ እፈልግሃለሁ። አላበቃም ስር መስደድ። ትልልቅ ሰዎች ትልቅ መሆናቸው ማረጋገጫ ከፈለጋችሁ ከእግዚአብሔር ቤት አይጠፉም፣ ከትምህርት አይጠፉም። ጎረምሳስ ሲሳካለት ይጠፋል። በእድሜ አይደለም ጎረምሳ፣ okay፣ ጎረምሳ በእድሜ አይደለም። እንደዛ አይደለም መጽሐፍ ቅዱስ እንደዛ አይልም። ሆሴዕ ላይ እንደዛ አይልም። የትልልቆችን ልብ ለትንሾች፣ የትንሾችን ልብስ ለትልቆች ሰጥቻለሁ። አዛውንቶች ከዚህ በኋላ ትንቢት ይናገራሉ፣ ሕፃናቶች ማስተዋል ብዙ ነዋ። መንፈስ ነው። አሁን የሸመገለ መንፈስ አለ። እግዚአብሔር ቤተሰቦች፣ ዳዊት ከነገስታቶች በልጦ በሌለበት ወራት ከቤትህ ምን አይነት promise ነው? ከቤትህ የማይጠፋ ብርሃን አደርጋለሁ። ፈልጎት መሰለህ እንዴ ተተነበየልህ? ለምኖት እኮ አይደለም፣ ፈልጎ ነው። አስገደደው። በቤተ መንግስት ውስጥ አስገደደው፣ አስገደደው። የዳዊት መንግስት ጸና፣ ግዛቱ ሰፋ ተብሎ ሰውየው ድምፅ ሲመጣ እግዚአብሔር እንዲህ ያለ ብቻ በዩ ተንበርክኮ ታች ነው የምታገኘው። መንግስቱ ጸንቶለት ጥፋት ደግሞ ሲያጠፋ አንድ ቀን ሰራዊት ልቁጠር ብሎ ቆጠረ። የማይሰራ ሰራዊቱን ቆጠረና ሃሌሉያ፣ ይሄ ኮማንዶ፣ ይሄ special force ምናምን ብሎ ጨርሶ እግዚአብሔር በናታን በኩል ነብዩ ታመጣና ክንዴን ያደረገችው ልትል ነው፣ ያስመለጠህ ሰራዊት ነው፣ አዝኜብሃለሁ ሲለው ብርክክ አለ። ትቢያ ላዩ ላይ ደረሰ። አጥፍቻለሁ፣ አጥፍቻለሁ። እንግዲያውስ ይሄ ቁጣ እንዲጠፋ ከፈለግ መስዋዕት አቅርብ። ማንም ያልሰዋበትን አውድማ ገዝቶ፣ ነጥቆ አይደለም፣ ገዝቶ መስዋዕት አቅርብ። እግዚአብሔርም ቁጣውን ከለከለ። ወገኖቼ፣ ቤታችሁን እንዲጸና፣ church ኣችን እንዲጸና፣ church በአንድ ሰው መታዘዝ አይደለም፣ የሁላችን ነው፣ የሁላችን ነው። በመካከላችን ላለፉት ጊዜያቶች ብዙ ልብ የሚሰብሩ ነበሩ። ሳንናገራቸው ዋጥ አድርገን ከነገ ዛሬ እያለ ክብር የሚመጣው፣ ለውጥ የሚመጣው፣ ኃይላችን የሚታደሰው፣ ስር መስደድ የምንችለው በምንም አይደለም። ለእግዚአብሔር ድምፅና ለእግዚአብሔር ቃል የሚታዘዝ ማንነት ሲኖረን ብቻ ነው። ታሪካችን ይቀየራል። የእግዚአብሔር ቤተሰቦች፣ ወጣቶች እዚህ ያላችሁ እናንተ እኮ መንፈስ ቅዱስ ማደሪያ ናችሁ። ዳዊት እኮ ምድረ በዳ የነበረውን ነው እግዚአብሔር በሳሙኤል ያስጠራው። እሱን ካስጠራውና ካከበረው አንቺን ደግሞ እንዴት የእሱ ህይወት ግድ ካለው ያንተን ህይወት እንዴት ስር መስደድ የምንችለው መንግስታችን መጽናት የምንችለው ለእግዚአብሔር ድምፅ ስንከተል ነው። እግዚአብሔርን ድምፅ ስንሰማ ነው። አሜን። እግዚአብሔር አንድ ጊዜ ተናገረ፣ እኔም እርሷን ብቻ። ኃይሌ ማን ነው? ስር የሚያሰድድ ማን ነው? ፍሬ የሚሰጥ ማን ነው? ድምፅህን ይቀይረዋል። ጠረንን ይቀይረዋል። ይምጣ እንጂ እሱ የራቀው ይቀርባል። ስደድ እንጂ አንተ ምርጫህን አስተካክል እንጂ። ስር ለመስደድ፣ ለመቆፈር፣ ለመተከል፣ ቃሉን ለመስማት፣ ከበረውን ከተዋረደ ለመለየት ፈልግ እንጂ እግዚአብሔር በጠላቶች ፊት ለፊት ከፍ ከፍ ያደርግሃል። ድምቀታችሁ ይሄ ይሁን። Even ከሰው ጋር ተወዳድራችሁ ብልጫችሁ ይሄ ይሁን። አለኝ የምትሉት ይሄ ይሁን። እኔ የቆምኩት ቃል ላይ። አንድ ግልባላችን አጨርስም። ዳዊት እግዚአብሔር ቃል ላይ የተመሰረተ ስለሆነ አንተ በ2 ሜትር ርቀት ጦር ወርውረህ ትሰጠዋለህ። ዓለም ትስታለች። ስተው ማያውቁ እኮ ናቸው። ጦረኞች ናቸው እኮ፣ ኃይለኞች ናቸው እኮ። ከግንድ ጋር እንዴት ማጣበቅ እንደሚችሉ የሚያውቁ ናቸው። ዳዊትን ለምን ሳቱት? ስር የሰደደን ሰው ማስቆም እንዴት ትችላለህ? አምላክ ላይ የተጠመደን፣ ከአምላኩ ጋር የተገመደን፣ ምርጫው አምላኩ የሆነ፣ ምርጫው ቤተ መቅደስ የሆነ፣ ምርጫው church የሆነ፣ ምርጫው አገልግሎት የሆነ፣ ምርጫው ማምለክ የሆነ፣ አይደለም በወጣትነቴ እስከ ሽበት ሽምግልና በቤት ልለቅ ብሎ የመረጠን ሰው፣ ምርጫው አስራት መክፈል የሆነ፣ ምርጫው ለእግዚአብሔር ቤት መቀኘት የሆነ፣ ያለውን ነገር ለእግዚአብሔር መስጠት ልምዱ ያደረገን ሰው እንዴት ይህን ሰው መቀየር አይሆንም። ይህን ሰው ማቆም አትችልም። የምትጋጩትን መርጣችሁ ተጋጩ። ከመጋጨታችሁም በፊት በራሱ ስለ ሰውየው ማወቅ ጥሩ እኮ ነው። አረ አንዳንድ ጊዜ እኮ የምትጋጩትን ሰው ማወቅ ጥሩ፣ ካላወቅህ ከባድ ነው፣ መዘዝ ታመጣለህ። ማን እንደሆነ ሳታቅ ገፍተኸው፣ ማን እንደሆነ ሳታቅ የሆነ ነገር አድርገህ አያዋጣም። ስር ሰዳችሁ ይላል መጽሐፍ ቅዱስ። በሃይማኖት ጸንታችሁ ኢኒሲስ በትምህርት ንፋስ ሳትዋልሉ ጸንታችሁ። እኔ ግን ሃይማኖቴን ጠብቄያለሁ፣ ሩጫውን ሮጫለሁ፣ የክብር አክሊል ይጠብቀኛል። ምን ማለት ስር ሰድጃለሁ። I know የት እንደምሄድ አውቀዋለሁ። ስር ካልሰደድክ ይሄንን understand ማድረግ አሁን ምንን አትችልም። ዛሬ ምሽት ጌታ ቢመጣ ሀሳቡን እኮ አልቀየረ፣ ይመጣል። ምን ነው ቅር አላችሁ? ደነገጣችሁ? እዛ እንዲህ በስመ አብ ወዲህ ነው ወዲያ ይመጣል እኮ ጌታ። የተባረከው ተስፋችን የምንጠብቀው የመጨረሻ ትንቢታችን እኮ እሱ ነው። ጌታ እኮ ይመጣል። መጽሐፍ ሲናገር በደጅ ነው ነው የሚለው። ዛሬ ጌታ ቢመጣ ወዴት ነው የምትሄደው? ነፍስህን ካንተ የሚወስዱ ቢመጡ ጌታ በምህረት ትላለህ ወይስ አውቃለሁ ማን ላይ እንደተተከልኩ አውቃለሁ? ለነገሩ እኛም እናውቃለን። የሚሄድና የማይሄድ እኮ እናውቃለን አይደል? እናውቃለን። እንዴት አናውቅም? ደቀ መዛሙርቴ መሆናችሁ በምናችሁ ይታወቃል? በክራችሁ አለን አለ። ኢየሱስ ጌታ ነው። ስር እንዳትሰዱ ያደረጋችሁን አንድ ነገር ልንገራችሁና የዛሬ መልእክቴ ልጨርስ። 4 ደቂቃ ነው የቀረኝ። Highlight ነው የማወራችሁ። ስር እንዳንሰድ ከከለከለን ምክንያት አንዱ ፍቅር ነው። ፍቅር የሌለው ስር መስደድ አይችልም። ፍቅር ይሄ give and take የሌለበት፣ መስጠት መቀበል የሌለበት፣ ዝም ብለህ መውደድ፣ ዝም ብለህ ማክበር፣ ዝም ብለህ መገዛት። አይገርምም? ስር መስደጃ እንዳንሰድ የከለከለን ፍቅር ነው። ጠላቱን የሚወድ ወዳጁንማ የሚወድ ይላል መጽሐፍ ሲናገር። እግዚአብሔር ቤተሰቦች፣ ኢየሱስ ክርስቶስ እኔ በጣም ይገርመኛል። ይህችን ነገራቸውን አጨርስ። እንደ ልማዱ በአትክልት ስፍራ እየጸለየ እያለ በይሁዳ አማካኝነት 30 ብር ተከፍሎት ጌታን ለመያዝ፣ ያው ይሁዳ ታውቃለህ፣ ስር ስላልሰደደ፣ ፍቅር ስለሌለው፣ ገንዘብ ስለሚወድ ከኢየሱስ፣ ለገንዘብ ሟች ስለሆነ ከፍቅር ይልቅ ኢየሱስን በ30 ብር ለመሸጥ መጣ። ከዛ እኔ ምስመው እሱ ነው፣ ያዙታል። ከዛ ሄዶ ሲስመው ጌታ እሱ እንደሆነ አወቁ። ጊዜው ነውን አለ። እውነት ይገባልን አለ። ከዛ ሊይዟቸው ምናምን እነ ጴጥሮስን ጨምሮ ሊይዟቸው ምናምን ሲሉ ተዋቸው እኔ ነኝ አለ። ሊይዟቸው የነበሩ ሰዎች ወደቁ አይልም። አንተ ወድቀ ተነስተ አቧራ አራግፈ በንግግር የጣለህን ትይዘዋለህ፣ ፍቅርን ትይዘዋለህ። እኔ ይገርመኛል። በሰራቸው እጆች ተያዘ። በእናቱ ሆድ በገጣጠማቸው እጆች ተመታ። ያዙት፣ ፍቅርን ያዙት። የዚህ ጊዜ ጴጥሮስ አወጣና ጆሮ ሲቆርጠው ሰይፍን የሚያወጡ በሰይፍ ይጠፋሉ። እና ሰይፍን ወዴት አስገባ? እዛ እጁን ዘረጋና እኔ እኮ ይሄ ነገር Bible ላይ ካልሆነ አላምነው አድርጎ surgery አላደረገው፣ አልሰፋው፣ አሸት አሸት አድርጎ ከበፊቱ አጥርቶ የሚሰማ ጆሮ አደረገለት። ልክ መስማት ሲጀምር ያዙት አለ ያው ሰውዬ። የኔ ጌታ የፍቅር የመጨረሻ አስተማሪ ነው። የሚያደርጉትን አያውቁምና እንዲህ ስንል ስር እንሰዳለን።